ዛሬ ቅበላ ነው። የሚቀጥለው አብይ ጾም ነው። እስቲ እዚህ አንድ ጥያቄ ልጠይቅና በዚያ ላይ የቤት ስራ ሰጥቻችሁ ነው የምሄደው። አብይ ጾምን የሚጾም እዚህ ውስጥ እጁን ያውጣ። አብይ ጾምን የሚጾም፣ አብይ ጾምን የሚጾም የማይጾም የለም አይደል? የማይጾም የለም አይደል? እስቲ የማይጾም፣ የማይጾም ወይ ሰው ይጾማል አይደል? የሚገርም ነው። አሁን ሁለተኛ ጥያቄ ጠይቃችሁ ነው። በደንብ መልሱ። ለምንድን ነው አብይ ጾምን የምጾመው? ማንም አይመልስም። ይሄን በነገራችን ላይ እርስ በርሱ ነው የሚተያይ። ለምንድን ነው አብይ ጠቅላላ ጾም ለምንድን ነው የምንጾሙት? ለምንድን ነው የምንጾመው? የሚነግረኝ አለ? እሺ፣ ለመጽደቅ። እግዚአብሔር ይባርክ። በጣም ጥሩ። ለመጽደቅ ከሆነ ከዚያ ሁለተኛ ጥያቄ አለ። ምናችሁን ነው የምትጾሙት? ምንድን ነው የምትጾሙት? ምንድን ነው የምትተዉት? ስጋ እንዳትሉኝ፣ ስጋ መቼ ሁልጊዜ ትበላላችሁ? ወተት እንዳትሉኝ፣ ወተት የት አግኝታችሁ ትጠጣላችሁ? የምንተወው ነገር አለ። ይቅርታ፣ ከዚህ ላይ ጥንቃቄ ያደርጋለሁ። ወተትና ስጋ ብሉ እያልኩ አይደለም፣ እንደዚህ አይደለም። አዎ፣ ብታገኙም አይበላም ነው። ግን ከዚያ የበለጠ የምንተወው አለ። በየቀኑ የምናደርገው ምንድን ነው? እሱ ምናችን ነው የምንተወው? እሺ፣ እንግዲህ ልንገራችሁ እኔ። አይ፣ አንደበታችን እንኳን ውሸት ነው። እሱ ቁርሳችን ነው የምንተወው፣ ቁርሳችን ነው የምንጾመው። የተውነው ቁርሳችን ነው አይደል? አይደለ? ጾም ማለት በእኛ አባባል ቁርሳችን መተው፣ እንደገና ያው ጥሉላት ከምንለው ነገር እንተዋለን። የእሱን ሁሉ ሂሳብ ከተሳሰብኳችሁ ብዙ ስለሚበዛባችሁ እሱን አላስብባችሁም። ግን ራሳችን ፈቅደን ወደን የተውነው ቁርስ የሚባል ነገር አለ። እስከ ምሳ ድረስ ነው የምንተወው አይደል? ቄሱም ሁሉም ቅዳሴ ይቀድሳል፣ አበቄሙ እስከ ቅዳሴ ድረስ። ከዛ በኋላ ከሄደ በኋላ የተለያየ ምግብ አንስቶ ግጥም አድርጎ ይበላል። እንዲያውም በነገራችን ላይ በብዛት የምንበላው በጾም ነው። ይሄ ተብሎ ተብሎ ያበቃ ነገር እንግዲህ የተመጣጠነ ምግብ እኮ ነው የምትበላው። ሶስት አራት አይነት እያቀረብክ ትበላለህ። ስለዚህ አንድ ነገር ትተናል። ምን? ሁላችሁም ምንድን ነው የተውነው? አሁን ተናግሬ ንገሩኝ እንጂ ምናችሁ ነው የተዋችሁት? አቤት፣ እንደገና ተናገሩ። በጣም ጥሩ። አሁን ይሄ ጥያቄ ነው እንግዲህ አሁን የተዋችሁት ቁርሳችሁት ነው። የት ጣላችሁት? ያን የተዋችሁትን የት ይገባል? ያ ቁርስ የት ይገባል? ተዘዋውሮ መተያየት ጀመረ። አታውቁትም። አያችሁ። ስለዚህ አትጾምም። ስለዚህ የቁጠባ ዘዴ ተማርን እንጂ ቁርሳችን ከምሳችን ጋር ደርበን በላን እንጂ አልጾምንም። ጾምን ብላችሁ አታውሩ፣ እሺ አታውሩ። ስለዚህ ዛሬ መጾማችሁን ለማረጋገጥ እየሰማችሁ ነው። ይህ ግን አይሰማም መሰለኝ። ትንሽ ከበድ አለች። ይሰማል አይደል? ይህችን ነገር ለምን እንዳልኩ ልንገራችሁ። አንድ ጸሐፊ፣ አንድ ካህን፣ መነኩሴ እዚህ አለ? አዎ፣ መነኩሴዎቹ ጥቂት ነን። በመነኩሴ ልመስል፣ መነኩሴዎቹ ጥቂት ነን። አንድ መነኩሴና አንድ ዲያቆን አንድ ቦታ ላይ ይገናኛሉ። ዲያቆኑ የሆነ ሙዳየ ምጽዋት ሲሰረስር ያገኙታል። መነኩሴው ደግሞ ደጎስ ያለችውን የስለት ከኪሳቸው ሲያደርግ ያያል። አሁን መነኩሴው ካህናቱን ይሰበስቡና ዛሬ ስብሰባ የተሰበሰብነው የማርያምን ሙዳየ ምጽዋት ሲሰረስር የነበረ ዲያቆን ስላለ ነውና እሱን ልናጋልጥ ነው። ከዚያ በፊት ዲያቆኑ ራሱን ያጋልጥ ይላል እና ሲሰረስር የታየው ዲያቆን አይሰማም ይላል። ቢናገሩ አይሰማም ይላል። ከዚያ እስቲ እኔ ከሱ ልሁን አንተ ከዚህ ናና ተናገር ይሉና ቦታ ይለዋወጣሉ። አሁን ዲያቆኑ የመነኩሴውን ቦታ የስብሰባችን ዓላማ አንድ መነኩሴ አንድ የሆነ ነገር ከኪስ ሲያደርግ አይቻለሁና ራሱን እንዲያጋልጥ ነው ይላል። እውነትህን ነው አይሰማም ልጅ ያሉ ይባላል። አሁን እኔ የጠየኳችሁ ጥያቄ ምንም አይደለም። የጠየኳችሁ የተዋችሁት ነገር ምንድን ነው ነው አይደለ? ስለዚህ የተዋችሁት ምንድን ነው?
አልተሰማኝም፣ አልተሰማኝም። በጣም ጥሩ። የተዋችሁት የት ገባ ነው ሁለተኛው ጥያቄ። መልስ የለም አይደል? አይሰማም አይደል? አዎ። ስለዚህ ዛሬ ይቺ የምትቀጥለው አብይ ጾም ስንት ሳምንት ነው? 7 ሳምንት ነው አይደለም? በነገራችን ላይ ለቁርስ ስንት ታወጣላችሁ? የዚህ ሀገር ቁርስ አንድ ቁርስ ስንት ብር ነው? ይገርማችኋል። እዚህ አሜሪካን ሀገር ምን እንዳሉ ይንገራችሁ። ለቁርስ ስንት ነው የምታወጣው? እኔ ቁርስ በልቼ አላውቅም አለ አንዱ። እንደው ምንም ነገር አትቀምስም አልኩት። አይ ቡና፣ ደረቅ ቡና በጠጣለሁ አለ። ብቻውን ነው የምትጠጣው? ብር እሱ ስንት ያወጣል አልኩት። በዶላር ነው የሚያስቡት። $1 ከ50 ያወጣል አለ። በጣም ጥሩ። እና ብቻውን ደረቁን ነው የምትጠጣው አልኩት። አይ ትንሽ ዳቦ ጨምርበታለሁ አለ። ዳቦ ስንት ነው የሚያወጣ አልኩት። ብር ከ50። አሁን ሲደመር ምን ሆነ ማለት ነው? 3 ብር $3 ከ50 ሆነ። ግን ውሸቱን ነው። ያችን ላለመክፈል ስለፈለገ ከ6 ዶላር በላይ ቁርስ አይገኝም በዚያ በጣም። ስለዚህ አሁን እናንተ ልጠይቃችሁ፣ ስንት ነው ለቁርስ የምታወጡት? Average average ንገሩኝ። ኧረ 30 ይበዛል፣ ቁጥሩ ይበዛል። 15 ብር። እሺ፣ 15ን በሰባት አባዛ። ቶሎ ቶሎ በል። 15 በሰባት፣ 15 በሰባት፣ አዎ፣ 105ን በሰባት እንደገና 735። በአብይ ጾም እያንዳንዱ ከዚህ ያለ አይሰማም አይደል?
ይሰማል።
ትንሽ ደረቅ አለ። 40 አብይ ጾም አለ። 40ው አብይ ጾም 7 ሳምንት ነው። ሰባቱ ሳምንት ሁለት ቀን ሁለት ሁለት ቀን ስናነሳለን አምስት አምስት ቀን ነው። እንደዚያ ነው ያበዛሁት። በአምስት አምስት ቀን ነው። በሳምንት አምስት ጊዜ 150፣ እንደገና አምስት ጊዜ በሰባት 700 ነው የተባለው በ150። አዎ፣ ያንን ካላመጣችሁ ጾም እንበላችሁ እንዳታወሩ። ምክንያቱም የተውነው እርም ነው። ጾም ብለን እርም ነው። ያንን ከበላን እርም በላን ማለት ነው። እየሰማ አይሰማም? ስለዚህ ሁላችሁ የትንሣኤ እዚህ ያላችሁ ያንን ካመጣችሁ የሚቀጥለው ፕሮጀክት መሰረት የሚጣልበት በዚያ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት አጽዋማት አሉ። ሰባቱ አጽዋማት ወደ ቀን ሲቀየሩ ከ195 እስከ 225 ቀኖች ይሆናሉ። እነዚያን 225 ቀኖችን ቀንሰን ምን ብለን 185 ቀኖች ይሆናሉ። እኛን 185 ቀኖችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ሌላ ነገር ምንም ሳታደርጉ ቁርሳችሁን ብቻ በመስጠት በየዓመቱ አንዳንድ ሆስፒታል መስራት እንችላለን። ይቀራል። ግን እኛ ይህን ማድረግ ስለማንችል የተውነውን ነገር፣ ለእግዚአብሔር ክብር የተውነውን ነገር፣ እርም የሆነውን ነገር መልሰን ስለምንበላው ከሀብታችን ይልቅ ድህነታችን በዝቷል። ከበረከት ይልቅ እርግማን ሆኗል። ምክንያቱም እርም የሆነውን የበላ የተረገመ ነው ተብሏልና። እየሰማችሁ ነው። ስለዚህ የዘንድሮ አብይ ጾም ቁርስን በመስጠት ይሆናል። የዘንድሮ አብይ ጾም በምን ይሆናል? አይሰማም። አያችሁ፣ ሁሉም ወደ ታች ዝቅ አለ። እንትኑ እልል ሲል በኃይለኛ እልልታ ይላል። ስጦታ ሲባል ትንሽ ዝቅ። አንድ አባ ስብሐት የሚባሉ አባት ነበሩንና 10 10 ብር ደሞዝ እናገኝ ነበር እዚህ ጎንደር ስንማር። እና 10 10 ብር ስለምናገኝ 10 10 ሳንቲም እናዋጣና ለድሆች ዳቦ ገዝተን እንስጥ እያለ እናወራለን። እና አባ ስብሐት ያወራሉ። አባ ስብሐት ገንዘብ አውጡ እኮ ነው የምንባለው 10 10። አንተ እባክህ እንዲህ ያለ ጆሮ አይሰማልኝም ዝም በል አለ። እንዲህ አይነቱ ትንሽ ያስቸግረናል፣ ግን እውነት ነው። ይህን ካላደረግን ክርስቲያን መባል አስቸጋሪ ስለሆነ ይቺ 20 ደቂቃ 10 ደቂቃ ጨመረስ ጨረሰች ብቻዋን። ይሄ ህዝብ ደግሞ የምን ሀገር ናት ይቺ ሀገር? ሁላችሁም ንገሩኝ እንጂ የምን ሀገር ናት ኢትዮጵያ? ኧረ ንገሩኝ እንጂ። የእግዚአብሔር ሀገር የተመረጠ የሌባ ሀገር፣ ከሌባ ጋር የሚስማማ እግዚአብሔር፣ ከአጭበርባሪ ጋር የሚስማማ እግዚአብሔር፣ ከዘረኛ ጋር የሚስማማ እግዚአብሔር፣ ሰውን እንደ ሰው ከማይቆጥር ጋር የሚስማማ እግዚአብሔር።
አትቀልድ እሺ። እንዲህ አይነት ክርስትና የለም። ልንገርህ፣ የለም። 4 ነጥብ የለም። ስለዚህ ዛሬ የአሁኑ ጾም የንስሐ ጾም ይሁን። እየሰማችሁኝ ነው? ሁለተኛው ኃጢአትን የመናዘዝ ጾም ነው። እነዚህ የጾም አይነቶች ናቸው። የጾም ይቅርታ ዓላማዎች፣ የጾም አይነቶች እንደዚህ ሶስት ናቸው። የጾም አይነቶች እንደዚህ ሶስት ናቸው። መደበኛ ጾም፣ ፍጹም ጾም፣ ግማሽ ጾም ይባላል። ምን ምን አልኩኝ? ግማሽ ጾም። እናንተ የትኛውን የምትጾሙ ይመስላችኋል? የትኛውን ጾም የምትጾሙ ይመስላችኋል? በዚህ መለኪያ የኛ ጾም አይደለም እንዳትናገሩ ለሰው እሺ። እስቲ መደበኛ ጾም ከሚለው ልጀምር። መደበኛ ጾም የሚባለው ነገር የተወሰነ ቀን ትንሽ ነገር ብቻ እየቀመሱ ውሃ በሎሚ እንዳይደርቅ ማለት ነው፣ ድርቅና እንዳይገጥም ውሃ በሎሚ ትንሽ በቃ በ24 ሰዓት ውስጥ ትንሽ እየቀመሱ በ24 ሰዓት ውስጥ ትንሽ እየቀመሱ ለ3 ቀን ያለ ምግብ መቆየት ማለት ነው። ይሄ ምን የሚባለው ነው? መደበኛ ጾም የሚባለው። እየሰማችኝ ነው? መደበኛ ጾም የሚባለው ይሄ ነው። የ3 ቀን ያህል በቃ በየ3 ቀኑ ምግብ መብላት ማለት ነው። በየ3 ቀኑ የተወሰነ ምግብ መብላት ማለት ነው። ይሄ መደበኛ ጾም ይባላል። Partial ጾም የሚባለው በ24 ሰዓት ብቻ አንድ ጊዜ እየበሉ በቃ ትንሽ አብዝቶ መብላት አለ። በነገራችን ላይ እንደዚህ ይሄ የተመጣጠነ ምግብ አቅርቦ ከስጋ በቀር ሁሉን ጠረጴዛውን ሞልቶ ማለት እሱ ጾም አይደለም። እሱ ደንበኛ የሆነ የምግብ ይሄ ምንድነው? ይሄ እነዚህ ስለ ምግብ diet የሚባል እንትን dietitian የሚባሉ አለ አይደል? እነሱ ያዘዙትን ምግብ በአግባቡ መብላት ማለት ነው እንጂ መጾም ማለት አይደለም። ለጤና የተስማማ ምግብ መብላት ማለት ነው። እሱ መጾም አይደለም። ይሄ ደግሞ ምን ይባላል? Partial፣ ይሄ ግማሽ ጾም የሚባለው። ፍጹም ጾም የሚባለው ግን ምንም ነገር ሳይቀምሱ ለ5 ለ6 ቀናት ምንም ነገር ሳይቀምሱ ልክ እንደ ሙሴ እንደገናም እንደ ክርስቶስ ሌላም ጊዜ እንደ ኤልያስ 40 ቀን 40 ሌሊት ሳይቀምሱ ብሏል መጽሐፉ። አድርገውታል ሰዎች። ወይም 3 ቀን 4 ቀን ምንም ነገር ሳይቀምሱ በእግዚአብሔር ፊት እየተናዘዙ ብቻ ያልኳቸው ነገር እያደረጉ ብቻ። እኛ እንግዲህ ከዚህ ውስጥ የምንጾመው ምንድን ነው ነው ያልነው? ቅድም የተነጋገርነው የነበራችሁ ምናችን ነው የምንተወው?
ቁርሳችን።
ኧረ ጠፋችሁ እንዴ? ቁርሳችሁን ላለመስጠት ፈልጋችሁ ነው ማለት ነው። ይኸው እንደ አባ ስብሐት ማለት ነው። እንዲህ አይነቱን ጆሮ አይሰማልኝም እንዳሉት ቁርሳችን ብቻ ነው የተውነው፣ ሌላ የተውነው ነገር የለም። ያውም ደግሞ እያቅለሸለሸን እያለ ሕፃን ሆነን ፍልሰታን እንጾም ነበር ሕፃን ሆነን በሕፃንነታችን እና ሁልጊዜ እንለካለን፣ ለክተን ነው ሰዓት ስለሌለ ጫማ አንድ፣ ጫማ ሁለት፣ ጫማ ሶስት እያለ ያልሳካልን ሲል በአካባቢያችን ያለ ሰው እንዲያው ሰዓት ደርሷል ወይ እንላለን። ወደ አምስት ጊዜ ደውለን እያቅመለመለን ማለት ነው። ልክ ሁልህም እንደዚያ ነው። ሰዓት ማየት ማፋሸክ ምን ማለት ሱስ አለኝ ምንጥል እዚህ ደርሶ እዚህ ተመልሶ ከዚያ 12 ሰዓት ከሞላ ቢሮ የመዝጋት እንኳን ጊዜ የለን። እዚያ የተመጣጠነ ምግብ ክታ በልተህ ቡናህን ጨምረህ እያገሳህ ምንድን ነው አሁን ጾመኛ። ተማሪ ነበር እዚህ ጳውሎስ ተማሪ ቤት ነበርንና በጾም ቁርስ የለም በጾማችን እና ዳቦ ነው፣ ዳቦና ሻይ ነው ቁርሳችን። አንዳንድ ጊዜ ትንሽ ሞቅ ሲላቸው ቅንጬ ይሰሩልናል።
አልፎ አልፎ ደግሞ ትንሽ ሞቅ ሲላቸው እንቁላል ይጨምሩልና ብሉት ከሆነ ማለት ነው። በጾም ግን ዳቦና ሻይ ነው። ምን እንደሚያደርጉ ልንገራችሁ። እንጀራችን ይቀርባል፣ የምሳችን፣ የቁርሳችን ደግሞ ዳቧችንና ሻያችን አንድ ላይ ይቀርባል። ስለዚህ ምን ማለት ነው? የኛ አንድ ላይ ቁርሱንም ምሳውንም አንድ ላይ እንበላዋለን እንጂ የተውናት ነገር አንድም የለችም። ስለዚህ ይሄ ደግሞ ይሄ ምንድን ነው? አሁን ንገሩኝ እንጂ ምንድን ነው ይሄ? ጾም፣ ጾም። ስለዚህ ያንን እየበላን ትንሣኤ ይመጣል። ከዚያ ምግብ እንቀይራለን። አለቀ። ለውጥ የለ፣ ምን የለ፣ በሕይወታችን የተናዘዝነው ነገር የለ፣ የተውነው በቀል የለ። እንዲያውም አንድ ሰውዬ ምን አለ ይባላል፣ ሰው ጠላቱን ሊገል ታጥቆ እየታጠቀ ሲሄድ የት ልትሄድ ነው? ከሌን ዛሬ ያሳየዋለሁ እና ትንሽ ቁርስ አትቀርስም? በስመ አብ ወወልድ ወመንፈስ ቅዱስ በሮ አንቺ ምን አልኩሽ? ሰው ሊገል እየሄደ እኮ ነው። ይሄ እንደዚህ እኮ ነን ሁላችንም። አሁን ይኸው ሁላችንም እኮ እንደዚህ ነን። በነገራችን ላይ ትዝ ብሎንም አያውቅ። በጾማችን ይቅርታ መጠየቅ፣ በጾማችን ክፉ ነገር መተው፣ በጾማችን ዘረኝነትን ማውረድ፣ በጾማችን የኃጢአት ልምምድን መተው ትዝ ብሎንም አያውቅ። ትዝ ብሏችሁ ያውቃል? እስኪ ተናገሩ እውነቱ። ዛሬ ትዝ ሊላችሁ ይገባል። እየሰማችሁ ነው። በዚህ ጾም ትዝ ሊላችሁ ይገባል። ይሄ ነው። አሁን የጾም ዓላማዎችን ተነጋግረናል። የጾም አይነቶችን ተነጋግረናል። የጾም ቁጥሮችን እንነጋገራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት አጽዋማት አሉ። አሁን ደግሞ ስምንተኛ ጽጌን ጨምረዋታል ወጣቶቹ። ያንን ሁሉ የሚጾመው ወጣት እኮ ጨርቁን ከማሳመር እናገራለሁ፣ ጨርቁን ከማሳመር ሰውን ከመተቸት ውጭ በቤተ ክርስቲያን ውስጥ የሚያደርገው ነገር ምናልባት እልክ እየገባ አንዳንድ ጊዜ አንዱ ትናንት ምን አለ መሰላችሁ? ወጣት እኮ ለእምነቱ ራሱን ይገላል አለ። እየሰማሁት ነው። ቀጥል እስቲ አልኩት። ይገርማል። እምነቱን የሚቃወም ካገኘ ወንድሙም ቢሆን እንኳን አይምረውም አለ። እስቲ ቀጥል አልኩት። ጀግና ልለው እኮ ነው። እንዲህ አይነት ክርስትና የት አለ? አልፎ የሚሞት ክርስቲያን ለሌሎች የሚሞት ክርስቲያን ነው እንጂ ክርስቲያን ለክርስቲያን ወንድሙ እንኳን የማያዝን። በጣም በወኔ እኮ ነው የሚነግረኝ። በቃ ኮርቶ ላመሰግነው። እንኳን እሷ ልትመጣልህ እኔ ጥዬ ሄድኩኝ አሉ ይባላል። አለቃ ገብረሐና የኔ ቢጤ ሰዓታት ቆሞ ሰዓታት ይወዱና አፄ ቴዎድሮስ ናቸው ይባላል። ሰዓታት ይወዳሉ አሉ እና ይሄዳሉ ሌሊት ሰዓታት ሲቆም እና ድምፀ ጥፉ ነው ቄሱ እያለ እንትን ይላል። ቢሰሙ ሌላ ሰው ይመጣል ቢባል አይ አልመጣለም። በኋላ እንኳን እሷ ልትመጣልህ እኔም ጥዬ ሄድኩኝ ብለው እሳቸው ወጥቶ ሄዱ ይባላል። ይኸው ለእግዚአብሔር ቤተ ክርስቲያን በሰይፍ የእግዚአብሔር ቤተ ክርስቲያን ልታስከብር አትችልም፣ ልታስጠላ አትችልም። እንደው ነው እንጂ አንተም አይፈልግም። አዎ ሰይፍ የታጠቀ ወታደር አይፈልግም። እግዚአብሔር እናገራለሁ። አንተ ደንበኛ ክርስቲያን ከሆንክ፣ አንተ ጾመኛና ጸሎተኛ ከሆንክ፣ አንተ በንስሐና በይቅርታ ሆነ ወንድምህን ከወደድክ ታሸንፈዋለህ። ፍቅር ከሁሉ በላይ ጠቅልሎ የሚጥል ጠላትህን እንኳን የሚያንጠረጥር ነው ፍቅር። የኔ ወንድም፣ የኔ እህት። ስለዚህ ይሄ እንደዚህ ከሆነ ሰባቱ ጾሞች አሉን። አብይ ጾም አለ። ከማን ልጀምር? በቃ ከየት ልጀምር? ከየት ነው የምትጀምሩት? ጎበዝ፣ ጾም የምትጀምሩት ከየት ነው? ከአብይ ጾም ነው የሚጀመረው ቁጥሩ? እሺ ጥሩ፣ እነሱ ፈቅደውልኛል። እኔ ከፈለከው ቁጥር ከፈለከው ብትጀምረው ሰባት ይሁን እንጂ ችግር የለውም። አብይ ጾም አለ። ከዚያ ቀጥሎ ሰኔ ጾም የምንለው አለ፣ ጾመ ሐዋርያት። በሰኔ ጾም ቀጥሎ ጾመ ድህነት የምንለው አለ። ስንት ሆነ? ቁጠሩ እንጂ። ሶስት ቆጠርኩኝ አይደለ? ከዚያ የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ የምንላት አለች። ከዚያ ቀጥሎ ደግሞ ገና የምንለው የጾመ ነቢያት የምንለው አለ። ስንት ሆነ? ከዚያ ቀጥሎ ደግሞ ገሃድ የምንላት አለች። የጥምቀት አንድ ናት። የልደት ገሃድ የለውም። ምክንያቱም ልደት ራሱ ጾም ስለሆነ በጾም ላይ ሌላ ጾም አይታወጅም። አንድ ነው ገሃድ። ስለዚህ የጥምቀት ገሃድ አለ። ስንት ሆነ?
ከዚያ ነነዌ አለች 7። እነዚህም ወደ ቀን ስንቆጥራቸው በ average ከ195 እስከ 225 ቀኖች ይሆናሉ የምንጾመው ነው። Wow! የሚደርስብን የለም ማለት ማን ብሎን አንደኞች አይደለን እንዴ? በጾም አይደለም። እውነት ነው። ይህን ያህል የሚጾም ክርስቲያን የለም። እውነት ነው። ይሄ 220 ቀን የሚጾም ጾም የሚታወጅበት ክርስትና የለም። ኢትዮጵያ ብቻ ናት። እውነት ነው። ይሄ ግን 225 ቀን የተጾመው ጾም ቁርሱ የት ሄደ ነው ጥያቄ። የተውነው ነገር ምንድን ነው ነው ጥያቄ። እንደዚህ የሚጾም ከሆነ ይህ መልአክ መሆን አለበት እንዴ? ለምንድን ነው ጠብ የሚኖረው? ለምንድን ነው ጭቅጭቅ የሚኖረው? ለምንድን ነው ሌባ የሚኖረው? እንዴ ይሄ ሁሉ የሚጾም እንዴት? ስለዚህ ጾማችን ምን ይሆን? ሶስት ነገሮች ይጨምርና ልደምድም። እየሰማችሁ ነው አይደለም? በጾማችን ጊዜ የመጀመሪያው ከግብዝነት ነፃ የሆነ ጾም። ጌታ ሲያስተምር የእሱን ተከታዮች ከብዙ ነገር እንዲጠነቀቁ ማስጠንቀቂያ ሰጥቷቸዋል። ለምሳሌ በምጽዋታቸው ጊዜ ምጽዋት አለ፣ ግን የምጽዋቱ አይነት በሚሰጥበት ጊዜ ጥንቃቄ እንዲደረግ ጾም አለ። ብዙ ይሄ እንደው ሌላ እምነት እንኳን ማንሳት ትክክል አይደለም። ሕፃን ሆነን ስንሟገት ስለነበር ልጥቀስላቸው። ከፕሮቴስታንቶች ጋር ያለን ችግር ይሄ ነው እና ጾም የለም ነው የሚሉት እነሱ። በቃ ድርቅ ብለው ድርቅ ብለው እና ወጣት ሆነን ድሮ እናንተ ሳትወለዱ እዚህ ያላችሁት በሙሉ ሳትወለዱ ማለት ነው። እኛ ወጣት በነበርን ጊዜ ትልቅ ላይ ለማለት ነው። በእድሜ ይህን እያለ በእድሜያችሁ ሁላችሁን እበልጣለሁ እያልኩ ነው እዚህ ላይ። እና በዚያ ጊዜ ክርክር እንገጥማለን። እኛ ጾም ጾመን እንጸድቃለን ብለን እንሟገታለን። እነሱ ደግሞ ጾም የሚባል ነገር የለም ብለው ይሟገታሉ። ተከራክረን ተከራክረን ሳንረታታ እንለያያለን። ምክንያት ሁላችንም ዓላማውን ስለሳት ነው። መጽሐፍ ቅዱስ የጾምን ሁኔታ አይከራከርም። ጾም መኖሩን አረጋግጦ ስለ አጿጿሙ ነው መጽሐፍ ቅዱስ መመሪያ የሚሰጠው። እየሰማችሁ ነው? ስለ አጿጿማችን ነው እንጂ ስለ ጾም አይደለም ክርክር የሚያመጣው። ስለዚህ ጌታ የጾም መኖርን አጥብቆ ስትጾሙ እንደምን አትሁኑ አለ?
እንደ ግብዞች።
አቤት?
እንደ ግብዞች።
ተናገሩት እንጂ።
እንደ ግብዞች።
በቃ አጥንታችሁታል እኮ። ስለዚህ አሁን ማድረግ ነው እንጂ ያቃታችሁ ማወቅ ችግር የለባችሁ ማለት ነው። የማወቅ ችግር የለም ማለት ነው። ስትጾሙ እንደምን አትሆኑ? ግብዝ ማለት ምን ማለት ነው? እስቲ ግብዝን ተርጉሙልኝ። ግብዝ ማለት ምን ማለት ነው? አስመሳይ። ጥሩ ነው። ጥሩ ጥሩ ተርጉማችሁታል። አንድ ሰው እየተረጎመው ልንገራችሁ። ግብዝ ማለት በቲያትር ስርዓት የአንድን ገጸ ባህሪ ወክሎ የሚሰራ ቲያትረኛ ማለት ነው። ለምሳሌ ማናቸው ጸጋዬ ገብረ መድኅን ጴጥሮስ ያቺ ያን ሰዓት የሚል ድራማ ሰርተዋል። ትዝ ይላችኋል? እና ስቅስቅ ብለው ነው የሚያለቅሱት። ማንን ሆነው ነው? ንገሩኝ እንጂ። ጴጥሮስን ነው። ግን ጴጥሮስ ናቸው አይደሉም። ግብዝ ማለት ሳይሆን ውስጡ ሌላ ሰው ሆኖ እሱ ባህሪው ሌላ ሆኖ ሌላ መስሎ የሚታይ ማለት ነው። ስለዚህ ጌታ ምን አላቸው? እነዚህም ፈሪሳውያን ፊታቸውን በማጥቆር መልካቸውን በማጠውለግ ነገሮችን ሁሉ በጣም ጉስቁልቁል ብሎ በመታየት ለሰው ሊታዩ እንደ ጾመኛ ይመስላሉ። እነዚህ ሰዎች የሚጾሙት ለማን ነው? ማን እንዲያያቸው ነው? ንገሩኝ እንጂ። ሰው እንዲያያቸው ነው። ሰው እንዲያያቸው ነው።
አንተ ግን ስትጾም አለ ጌታ። እና ምንድን ነው እነዚህ ሰዎች ፊታቸው ጥቁር ብሏል። ምን ሆነው ነው ሲላቸው፣ እነዚህማ እናቶች እየጾሙ ሰው ደረቱን ይጠይቃላቸዋል። አንድ ሰው እየነበሩ መድኃኒዓለም፣ እኔ መድኃኒዓለም ነው የተማርኩት። በነገራችን ላይ ትምህርት ቤት ማርያም ደብር እንደነበርኩ ነግሬያቸዋለሁ። እዚህ ማርያም ደብር ተማሪ ነበርኩ። ይህን እያሰስን ነበረ እዚህ ጋር በቃ ማማ ነጭ ጤፍ ስጡኝ፣ መንከሪያ እያሉ መንከሪያ ስጡን። በዚህ ወደ ማናት ይቺ እዚህ ቀጥላ ከተማ ያለች አይከናለች ትንሿ ማናት ቅዳሜ አይምባ፣ ከአይምባ ወደ ታች ሲል አንድ ተክለ ሃይማኖት አለ። ከሱ ማይሌት ቆመምና የነሐሴ ተክለ ሃይማኖት ሄድን። ቤተ ስማ ለማርያም እራቶች እንደታችሁ መንከሪያ ስጥ እራቲ መንከሪያ እንኳን የለኝም አጓት ልስጥ አሉ። መንከሪያ የሚሉት እነሱ እርጎ ነው። እርጎ ካልሰጡ የሰጡ አይመስላቸውም። አይ እንዴት የተባረከ ህዝብ! አይ የገጠሩ ህዝብ እኮ ብሩክነት። ግን ምን ይሆናል? የከተማ ፖለቲከኞች ህዝቡን አበላሹት። አይመስላችሁም? የፖለቲካ የዘር ፖለቲከኞች፣ የከተማ ፖለቲከኞች አበላሹት። እንዴት ያለውን ህዝብ ስም እየሰጡ አብሮ የሚበላ አብሮ የሚጠጣ። ነገር ግን ሁላችንም ተጠያቂ ነን። ከቄስ እስከ ዲያቆን እስከ ምዕመን ድረስ ሁላችን ተጠያቂ ነን። ጳጳስ ሳይጨመር ይቀራል ብላችሁ እዚህ በዘሩ ውስጥ ሳናማስል እንቀራለን ሁላችን። ግን እኛ ደግሞ ምንድን ነን? ንገሩኝ እንጂ ምንድን ነን ስማችን? ክርስቲያን። አሁን ተግባራችን ምን እየተማርን ነው? አሁን ጾመኞች። ተከፋፍለን በጥይት ስንከታከት እየዋል ተመልሰን ሄደን የጾም ምግብ ስጡኝ እንላለን። ስንጋደል ውለን እኮ ከሞት የተረፍነው ምግብ ቤትንና የጾም ያዛል። ጉቦኛው ዳኛ ከዳኛው ምሳ እንዲገዛለት ባለ ጉዳዩ ጠይቆ ምን ልግዛለት ስለው የጾም ጉቦ እኮ ነው። እየሰማችሁ ነው። ይሄ ምን ይባላል? ግብዝነት ይባላል። የግብዞች ጾም ይባላል። ለሰው ይታያል። እና መድኃኒዓለም ነበርኩና እዚህ ተማሪ ቤት አንድ መነኩሴ ነበሩ። የንስሐ ልጆቻቸውን ያመጡና ተቀደደ የሽቦ አልጋ የሚባል ታውቃላችሁ? አሁንም አለ። አዎ፣ የሽቦ አልጋ እና የተቀደደ የሽቦ አልጋ አድርገዋል። ከዚያ የተቀደደ ሰሌን አድርገውለታል። እዚያ ላይ የንስሐ ልጆቻቸውን ያመጡና ተመልከቱ፣ እዚህ እያደርን ነው ለእናንተ የምንጸልየው ይሏቸዋል። እግዚአብሔር ያሳይ። የተቀደደ ሰሌን ላይ የተቀደደ ሽቦ ላይ እንትን ካለ ሰውነቱ ቆሞ እንዴት እንደሚሄድ ግን ሰዎች አምነው ገንዘብ ይሰጧቸዋል። እሱ ምን ይባላል? ግብዝነት ይባላል። ስለዚህ ጾማችን ከግብዝነት ያለፈ በእኛና በእግዚአብሔር መካከል፣ በእኛና በእግዚአብሔር መካከል። እንዴ ጨርሼ ነገርኳችሁ እንዴ? የጾም ዓላማ አንድ አልረሳሁም። ሁለት ብቻ ነው የነገርኳችሁ ወይስ ሶስት ነው የነገርኳችሁ? ሁለት ነው አይደል? ጎብዛችሁ። እናንተ ባትሆኑ ኖሮ ስቸው ነበር። ሶስተኛው ሃይማኖታዊ ጾም ነው እኛ የምንጾመው አሁን። የጾም ዓላማ በሃይማኖት ምክንያት የምንጾመው የጾም ዓላማ በምን በምን ምክንያት ነው? በስራ ምክንያት፣ በንስሐ ምክንያት እና በሃይማኖት ምክንያት ነው። ይህንን ያዙ። ስለዚህ የሃይማኖት ጾም ነው አሁን የምንጾመው። ይሄ ጾም ግዴታ ነው። አማኙ ሁሉ ነው የሚጾመው፣ ግን ከግብዝነት የጸዳ መሆን አለበት። የሰማችሁኝ ነው። ጾማችን ከግብዝነት የጸዳ መሆን አለበት። ጥንቃቄ ቢኖረንም የተውነውን ነገር ለእግዚአብሔር ታማኞች ሁነን። ሁለተኛው እየመሸብኝ ነው። ሁለተኛ እንድንጠነቀቅበት በእግዚአብሔር ፊት የተወደደ ጾም መሆን አለበት። ይህንን ብዬ ልደምድመው ግድ የላችሁም አይመስላችሁም? ኢሳይያስ የሚባል ነቢይ ነበር። ከዛሬ 4000 ዓመት በፊት በእስራኤል ምድር እግዚአብሔር እስራኤላውያን ለእግዚአብሔር ማመልከቻ ጻፉ። ደንበኛ የሆነ ማመልከቻ።
እና ይህንን ነገር የምታነቡት ኢሳይያስ ምዕራፍ 58 ነው። በእንትን ነው የምነግራችሁ ብዬ በታሪክ ደብዳቤው የሚለው ምንድን ነው? ወደ እግዚአብሔር ያቀረቡት አንተ እግዚአብሔር እኛ እንጾማለን፣ እንጸልያለን፣ ፊታችን ጠቁሮ ሰውነታችን ጎስቁሎ በጾም እየተሰቃየን አንተ ለምንድን ነው ጾማችንን ማሰማን ብለው ነው የቀረቡት እግዚአብሔር። ይሄ እኛ ጥያቄ አይደል እንዴ? ዛሬ እንደ ኢትዮጵያ ያለ ጻድቅ አገር የት ሄዶ ነው አንተ እግዚአብሔር ምን አድርገህ ነው አይደል? ምን ሁላችን እንደዚህ ብላችሁ አትጸልዩ
እንላለን።
ኢትዮጵያ የእግዚአብሔር አገር እንዲሁ ምን አድርጋ ይሆን? አንዳንድ ጊዜ እንትን ይኸው ነጮች ሁሉ ስለቀኑብን በምን ነው የሚቀናው? አንተስ በዚህ እየተጋደልክ ነው እንጂ አንተ ራስህ ቁም ነገረኛ ብትሆን እራሱ ይፈራህ ነበር። እሺ በትንሽ ነገር እየተገዛ ስበስ እየተጋደልክ በሌላ አታመካኝ። አሊያ ጅል ሲያገኝ ምን አንድ ሰውዬ ምን አለ ይባላል፣ በሬ ይዞ ወጥቶ የማያርስ አባያ የሆነ የሚተኛ በሬ የሚገዛኝ ይላል። ገበያ ላይ ወጥቶ ነው የማይንቀሳቀስ በቃ አባያ የሆነ በሬ የሚገዛ ይናገራል። አንተ ምን አይነት ሰው ይገዛሃል? ይህንን ጅል ባገኘ ጅል ማለት እኔ ነኝ ብሎ አንዱ ገዛ ይባላል። ጅል ከተገኘ ምን ችግር አለ? አታሎ ማተራመስ። ስለዚህ እኛ ዛሬ በእግዚአብሔር እናመካኛለን። እግዚአብሔር እንዲህ አለ፣ በኃይል ጩኽ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። አያችሁ፣ ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ ይልና ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል። አያችሁ፣ ትክክለኛ ነገር አሁን እንግዲህ እንዲያርጌ ልተርጉመው ይሄንን አሁን ዛሬ ለእኛ ቢሆን ያ እውነተኛ ጾም እንደጾመ፣ በቀልን ቂምን እንደተወ፣ ጉቦን እንደተጸየፈ፣ ውሸትን እንደተጸየፈ፣ ዘረኝነትን እንደተጸየፈ ሕዝብ አብይ ጾምን እየጾመ በፊት ጾም ያለሁ ይለኛል ማለት ነው ሲተረጎም። ገብታችኋል? ገብታችኋል ያልኩት? አዎ፣ ቶሎ ብለህ ጨርስና እንደዚያ ነው የሚመስለኝ። ይኸው እንዲህ እኮ ነው ያለው፣ መንገዴን ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል። ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወቅንም ይላሉ። 225 ቀን የሚጾም ማህበረሰብ ያልተሰማ ማን ይሰማል? እንዲህ እኮ ነው የምናቀርበው። ይህን ያህል እየጾም 24 ሰዓት ቤተ ክርስቲያን ተከፍቶ ሲዘመርበት የሚውል ሀገር የት አለ? መላእክት ካልሆኑ በቀር። 17 ሰዓት ያለማቋረጥ ቁሞ ማህሌት ሲጮህ የሚውል ሀገር ኢትዮጵያ ብቻ ነው። ሌላ ላየውም እናገራለሁ፣ ዙሪያ ያለው በዓለም። ይህንን ብለን በእግዚአብሔር ፊት ለምንድን ነው ይቺ ምድር ገነት ያልሆነችበት ምክንያት ብለን የመጠየቅ እኮ መብት አለን። ይህንን ነው የጠየቁት እስራኤላዊ። ለምን ጾምን አንተም አልሰማህንም ይላሉ አለና መልስ ሲሰጥ ምን እንዳለ ታውቃላችሁ? ላንብላችሁ መልሱ፣ ላንብላችሁ መልሱ። ሁላችሁም ተስማምታችኋል? እስቲ እጃችሁን አሳዩ እየተስማማችሁ። በጣም ጥሩ። እና መልሱ እግዚአብሔር የመለሰው ከኔ ጋር ትላላችሁ አብራችሁ። እግዚአብሔር የመለሰው ለእስራኤል እየታየኝ ከሆነ ይላሉ፣ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ።
አለቀ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ከዚያ ይደረድራል። ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ። ምን ማለት ነው? በጾማችሁ ሰላም የሚባል ነገር የለም። ትዝ አይላችሁም። ራሱ ስትጣሉ ስትደባደቡ ውላችሁ የጾም ምግብ ብታዙ እሱ ጾም ነው ወይ? ለራሳችሁ ነው የምትጾሙት። እሺ ራሳችሁን አታታሉ አለ እግዚአብሔር። ይሄ አያስደነግጥም ወገኖች? ስለዚህ በዚህ ጾም፣ ይህ ትልቅ ጾም፣ በዚህ ዘመን የምንጾመው ጾም ወገኖቼ ትልቅ የበረከት ጊዜ ሊሆንልን ይገባል። የንስሐ ጾም ሊሆንልን ይገባል። በንስሐ ሆነን በኑዛዜ ሆነን በእግዚአብሔር ፊት ኃጢአትን እየተጸየፍን በቀላሉ በቀን በቀን ትንሽ ትንሽ ኃጢአት እየተጸየፍን እንደገናም ደግሞ ለተውነው ቁርሳችን ታማኝ ሆነን እንጾምና እግዚአብሔርን እንለምነው። ለዚህ ነው እንግዲህ በዚህ ጾም እግዚአብሔር ፊት የተወደደ፣ ከግብዝነት የነጻ፣ እዚያ በዘካርያስ ደግሞ ፍትሕና ጽድቅን የተላበሰ ጾም እንድንጾም እግዚአብሔር ይፈልጋል። ፍትሕ የፍርድ ቤቶች ጉዳይ ብቻ አይደለም፣ በእያንዳንዳችን ልብ የሚደረግ ነገር ነው። ትክክለኛ ፍትሕ በአደባባያችን ሰዎች ተበድለው ከሆነ ለተበደሉ ልንቆም ይገባል። በአደባባያችን መለያየት ካለ ያን መለያየት መጸየፍ ያስፈልጋል። የተበደሉ ሰዎችን የበደላቸውን ካሳ እንዲያገኙ፣ ትክክለኛ ፍትሕ እንዲያገኙ አብረን ልንቆም ያስፈልጋል። በዳዮች ደግሞ ትክክል በፍትህ አደባባይ እንዲቆሙ ያስፈልጋል። ያ ስል ይታሰሩ ማለት አይደለም፣ ቢያንስ በደላቸው ማመን አለባቸው። ስለዚህ ወገኖች ይሄ የጾም ጊዜ የበረከት እንዲሆንልን ከፈለግ፣ የጽድቅ እንዲሆንልን ከፈለግ፣ የምሕረት እንዲሆንልን ከፈለግ ሁልጊዜ ከምንጾመው በተለየ ልናስብ ይገባል። የንስሐ ጾም ሊሆንልን ይገባል። በእግዚአብሔር ፊት ይዘነው የምንቀርበው አጀንዳ ሊኖረን ይገባል። አሁን በዚህ ጾም አጀንዳ አለን። ምድራችን ወደ በረከት የምትሄድበት ጾም እንዲሆንልን ሁላችን በእግዚአብሔር ፊት እየተንበረከክን በቀን ቢያንስ ግማሽ ሰዓት እየጸለይን ቢያንስ እንደው በቃ የጾማችን ጸሎት የእግዚአብሔርን ቃል እያነበብን እየተናዘዝን ኃጢአታችን እየተጸየፍን እንድንኖር ያስፈልጋል። ይህንን እናደርግ እግዚአብሔር ይርዳን። የአባቶቻችን አምላክ አብሮን ይሁን። የመከረን ያስተማረን የገሰጸን አምላካችን ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለአምላካችን ክብር ምስጋና ይሁንልን። አሜን።
አሁንም ያንሳል እልል ብላችሁ እግዚአብሔር ይመስገን። ለብፁዕ አባታችን አቡነ ጴጥሮስ ቃለ ሕይወት ቃለ በረከት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን።